በአንድ ሀገር መንግስት የዜጎችን ሰላምና ደህንነት በማስጠበቅ ልማትና ብልጽግናን ማረጋገጥ የሚችለው የሕግ የበላይነት ማስከበር ሲችል ነው ያሉት በወልቂጤ ከተማ ያነጋገርናቸው የከተማ ነዋሪዎች ናቸው። ሁሉም ሰው ከሕግና ከሀገር በታች ነው ያሉት አስተያየት ሰጪዎቹ ማህበረሰቡ በየጊዜው ለሚወጡ ሕጎች ተገዢ መሆን እንዳለበትም ገልጿል።
YouTuber ሁነህ የሀገር ሰላም የሚያናጋ ነገር ከሰራህ ይሄ ተገቢነት የለውም፣ መጠየቅ መቻል አለበት። ማንም ሰው ከሀገር በላይ አይደለም። ሀገር ስትኖር ነው። ግን የሀገር ሕልውና እየነኩ ለምን ተያዝኩኝ ማለት አይቻልም።
ሕግን ከተጠበቀ ዜጎች በሰላም ወጥተው በሰላም መግባት ይችላሉ። ሕይወታቸውና ንብረታቸው በተሳካ ሁኔታ መጠበቅ ይችላሉ ማለት ነው።
ሰላም ሲኖር ነው ዜጎች በሰላምና በነጻነት ገብቶ የሚወጡት፣ ሀሳባቸውን በነጻነት ማራመድ የሚችሉት የህግ የበላይነት ሲረጋገጥ ነው። የህግ የበላይነት ካልተረጋገጠ ዜጋ እንደ ዜጋ መኖር አይችልም። አገር እንደ ሀገር መቀጠል አትችልም።
ለዚህም መንግስት እንደ ሀገር እያወጣቸው ላሉ ሕጎች ተፈጻሚነትና ውጤታማነት ክትትልና ቁጥጥር ማድረግ እንደሚገባውን በመጠቆም
በሀገሪቱ ላይ በተለያየ ጊዜ የህግ አውጪው ምክር ቤት ያወጣቸው ጠንከር ያሉ ህጎች አሉ። ህጉ ግን ከማስፈጸም አንጻር መንግስት ያለው ቁርጠኝነት ቀደም ሲል ባሉ ጊዜያቶች ላይ እምብዛም ጠንካራ ነው ብዬ አልገምትም።
መንግስት ከቅርብ ጊዜ ወዲህ የህግ የበላይነትን ለማረጋገጥ እያሳየ ያለው ቁርጠኝነትና የጀመራቸው ህግ የማስከበር ስራዎች አበረታች በመሆናቸው ተጠናክሮ መቀጠል እንዳለበት ገልጸዋል።
ዲሞክራሲ ማለት በአንደኛው ላይ አንደኛው ጉልበተኛ ሆኖ ተነስቶ መቀማት መንጠቅ ማለት አይደለም። ተከባብሮ ተቻችሎ የሌላውን መብት ሳትነካ የራስን መብትን ተጠብቆልህ መኖር ማለት ነው። ስለዚህ ይሄ ባለበት ጊዜ መንግስት ባለ ሀገር ደግሞ የህግ የበላይነት ማስከበር ግድ ስለሚል አሁን እጅግ በጣም ደስ በሚልና ጥሩ ሁኔታ ያለው ሁኔታ አለ።
ህጉን ለማስከበር በቁርጠኝነት እየተካሄዱ ያሉ ነገሮች አሁን አበረታች ናቸው። ግን ከዚህ በተሻለ ሁኔታ የህዝብ ሰላምና ደህንነት ሊያስጠብቅ የሚችልበት ደረጃ መሆን አለበት ነው።
ለዚህም ውጤታማነት የመላው ማህበረሰብና የባለድርሻ አካላት ድጋፍና ተሳትፎ ወሳኝ መሆኑንም አመላክተዋል።
አንድ ሰው መብቱ ምንድን ነው፣ ግዴታው ምንድን ነው የሚለው ነገር ለይቶ ማወቅ መቻል አለበት። ስለዚህ በቀጣይ ማህበረሰቡም ግንዛቤውን አዳብሮ የህግ የበላይነት እንዲከበር ምቹ እድል ሁኔታ መፍጠር መቻል አለበት ነው ምለው ማህበረሰቡ። መንግስትም ግዴታውን መወጣት አለበት ብዬ ነው እኔ የማምነው።
መጀመሪያ ማህበረሰብ ወንጀል መጥላት አለበት። ለፖሊሱም ሆነ ለጸጥታው አካል፣ ለፍትህ አካል ማገዝ መቻል አለበት። የፍትህና የጸጥታው አካል ደግሞ በቁርጠኝነት ለስራው መሰጠትና መስራት ይገባዋል። የተጣለብን ኃላፊነት በብቃት ለመወጣት ደግሞ የአእምሮ ዝግጁነት፣ ቅንነት፣ ታማኝነት ያስፈልጋል።
የተለያዩ ማህበራዊ ሚዲያዎችን በመጠቀም ብሔርን ከብሔር፣ ህዝብን ከህዝብና ከመንግስት ጋር ለማጋጨት የሚደረጉ እንቅስቃሴዎች ተቀባይነት የሌላቸው መሆናቸውንም ተናግረዋል። መንግስት በሀገሪቱ የህግ የበላይነትን ለማረጋገጥ የጀመራቸው ስራዎች ውጤታማነት የበኩላቸውን ድርሻ ለመወጣት መዘጋጀታቸውን የጠቆሙት አስተያየት ሰጪዎቹ የዜጎችን ሰላምና ደህንነት ለማስጠበቅ እየተሰሩ ያሉ ስራዎች እስከ ታችኛው መዋቅር መዝለቅ ይገባቸዋል ነው ያሉት።
ታች ድረስ መውረድ አለበት። ታች ድረስ መፈተሽ አለበት። ትናንት የተናገርነውን ተግባር ታች ድረስ ሲወርድ ነው። ታች ያለው አመራር ደግሞ በተግባር ሲያውለው ነው።
የህግ የበላይነት ማስከበሩ እጅግ በጣም ደስ የሚል ነው። በተዋረድ ወደ ታች መውረድ መቻል አለበት። ቀበሌ ድረስ ተወርዶ ይህ ስራ መሰራት የግድ ይላል የሚል ሀሳብ አለኝ እኔ።
በተለይም በአንዳንድ አካባቢዎች እየተስተዋሉ ያሉ የጎበዝ አለቆች ህገወጥ እንቅስቃሴዎች እንዲሁም አደረጃጀቶች መንግስት ከወዲሁ አደብ ማስያዝ እንደሚገባው ተናግረዋል።